በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ የማህበረ ኦርቶዶክስ ዘተዋሕዶ መርሃ ግብር አስተባባሪዎችና ተከታታዮች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁ እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ለዚህ ዕለት ለዚህ ሰዓት ያደረሰን በመግቦት በጠብቆት በቸርነቱ ያልተለየን በእድሜያችን ላይ ይህችን ዕለትና ሰዓት ጨምሮ ንስሐ እንድንገባ ወደሱ እንድንቀርብ የፈቀደልን የአባቶቻችን የቅዱሳን የእናቶቻችንም የቅዱሳት አምላክ ልዑል እግዚአብሔር የተመሰገነ ይሁን። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቅዱሳን ሁሉ ስማቸው ዛሬም ዘወትርም ለዘለዓለሙ የተመሰገነ ይሁን፣ አሜን። እንግዲህ በዛሬው ዕለት ነገረ ድህነት ክፍል 17 ክፍል 18 ይቅርታ፣ ክፍል 17ን ባለፈው ጨርሰን ነበረ። መጨረሻ እሱ ላይ ነው ያቆምነው። ክፍል 18ን ይዘን እንቀርባለን። እግዚአብሔር አምላካችን በነገሮች ሁሉ እየረዳ ለዚች ሰዓት ለዚች ዕለት ያደረሰን አምላክ ዛሬም በመግቦቱ በጠብቆቱ ሳይለየን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው በነገረ ድህነት ክፍል 17 ትምህርታችን የተነጋገርንበት እንደምታስታውሱት እያንዳንዳችን ለመዳን ምን ማድረግ አለብን ወይም ደግሞ ከእያንዳንዱ ሰው ለመዳን ምን ይጠበቅበታል የሚለውን ነው እንግዲህ እያየን ያለነው። በዚህ ስር ማመን የሚለውን ጨርሰን በክፍል 17 ትምህርታችን ላይ ለድህነት መሰረታዊ የሆኑ ምስጢራትን መፈጸም ይኖርበታል። አንድ ሰው ለመዳን ማመን ብቻ ሳይሆን በማመን ብቻ ሰው አይድንም። አምኖም ደግሞ ያመነውን መፈጸም ይኖርበታል የሚለውን ነው እንግዲህ እየተነጋገርን የነበረው። በዚህም መሰረት ለድህነት መሰረታዊ ከሆኑ ምስጢራት መካከል አንደኛው እና የመጀመሪያው ምስጢረ ጥምቀት ነው እና ምስጢረ ጥምቀትን መፈጸም አለበት፣ መጠመቅ አለበት። ዝም ብሎ ስላመነ ብቻ አይደለም። መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው ያለው። እንግዲህ በማርቆስ ወንጌል ምዕራፍ 16 ቁጥር 15 እና 16 ላይ እንደተገለጸው ማመን ብቻ ሳይሆን ያመነ ይድናል አላለም። ያመነ የተጠመቀ ነው ያለው እና አምኖ መጠመቅ የግድ አስፈላጊ ነው። ባለፈው እንዳየነው በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ ጀምረን ስናነብም እንዳገኘነው እንዳነበብነው እንደምናገኘው የእግዚአብሔርን መንግስት ለመውረስ ዳግመኛ መወለድ ከውሃና ከመንፈስ ቅዱስ መወለድ የግድ እንደሆነ ቅዱሳት መጻሕፍት እንደሚመሰክሩ ነው ለማየት የሞከርነው በክፍል 17። እንግዲህ በመጽሐፍ ቅዱስ በግልጽ እንደተነገረው ጥምቀት እንግዲህ አንደኛ ስርየተ ኃጢአትን ወይም ደግሞ መዳንን ለማግኘት ይጠቅማል። በሃይማኖት በዚህ በሃይማኖት ጸሎታችንም ላይ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን እንላለንና አንደኛ ስርየተ ኃጢአትን ወይም ደግሞ ድህነትን ለማግኘት፣ ሁለተኛ የእግዚአብሔርን ልጅነት ማግኘት ወይም ዳግም ልደት፣ ሶስተኛ መንግስተ ሰማያትን መውረስ፣ አራተኛ ከክርስቶስ ጋር አንድ መሆን በሞቱና በትንሳኤው መተባበር። ማለትም ይሄ እንግዲህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 እስከ 5 ላይ እንደተጻፈው ማለት ነው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን?
እንግዲህ ክርስቶስ ከአብ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ብሎ እንዳስተማረን እንደጻፈልን ከክርስቶስ ጋር አንድ መሆን በሞቱ በትንሣኤው መተባበር እንደሚገኝ በጥምቀት ለማየት ሞክረናል። እንግዲህ ወደ ማዩ አንድ ተጠማቂ ሲወርድ ወደ ማዩ ወርዶ ሲገባ ሞቱን መቃብሩን የሞቱና ከመቃብሩ ጋር ይተባበራል። ከውሃው ደግሞ ተጠምቆ ሲወጣ ትንሣኤውን ይመሰክራልም ይተባበራልም ብለናል። እንግዲህ በአምስተኛ ደረጃ ደግሞ ክርስቶስን ለመልበስ ልበስዎ ለክርስቶስ፣ ክርስቶስን ልበሱት ተብሎ እንደተነገረ በዚህ በቆላስይስ 3 ከቁጥር 9 እስከ 10 ያለውን ማንበብ ይቻላል። ክርስቶስን ለመልበስም ጥምቀት ይጠቅመናል የሚለውን እንግዲህ በክለሳ መልክ በክፍል 17ን በዚህ መልክ ካስቀመጥን በዛሬው ዕለት በክፍል 18 ይዘን የምንቀርበው ጥምቀትን በተመለከተ የቤተ ክርስቲያን የጥንት የቤተ ክርስቲያን አባቶች ሊቃውንተ ቤተ ክርስቲያን ምን ብለው አስተምረዋል የሚለውን ነው ዛሬ የምናየው ማለት ነው። የመጽሐፍ ቅዱስን ምስክርነት ካየን መጽሐፍ ቅዱስን መሰረት አድርገው መጽሐፍ ቅዱስን ያብራሩ የተረጎሙ ምእመናንን ሕዝብን አህዛብን ጠቅላላ አይሁድንም ሌላውንም የማያምኑ ጣዖት አምላኪውንም በብሉይ ኪዳን የነበረውንም ሕዝብ እየዞሩ በመላው ዓለም ያስተማሩ እግዚአብሔር መንፈስ ቅዱስ አድሮባቸው ቤተክርስቲያኒቱን የገለጡ ይህችን ክርስቶስ የመሰረታትን ቤተክርስቲያን በመላው ዓለም ያዳረሱ አባቶቻችን ምን ብለዋል የሚለውን እናያለን ማለት ነው። እንግዲህ መጀመሪያ የምናየው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በእውነት ብዙዎቻችን የምናውቀው የምንወደው እንደው ዳግማዊ ጳውሎስ ልንለው የምንችል የቤተክርስቲያን አባት ትርጓሜ ፊልጵስዩስን በተረጎመበት አንቀጽ ክፍለ ትምህርት 3 ላይ የተናገረውን እናስቀድማለን። እንዲህ ብሎ ነው እንግዲህ ስለ ጥምቀት ከድህነት ጋር እንግዲህ በተለይ አሁን ዋናው የያዝነው ነገረ ድህነት ስለሆነ ርዕሰ ጉዳያችን ለመዳን ጥምቀት ምን ያህል አስፈላጊ እንደሆነ መጽሐፍ ቅዱስን ዋቢ አድርገን ያን ያህል ካየን ባለፈው፣ ዛሬ ደግሞ አባቶች ጥምቀት ለመዳን አስፈላጊነቱን ምን አሉ፣ ምን ብለው አስተማሩ የሚለውን ነው። እንዲህ ይላል። ለማያምኑት አልቅሱላቸው፣ የጥምቀትን ማህተም ሳያገኙ ለሞቱት አልቅሱላቸው፣ እነርሱ ከመንግስተ ሰማያት ውጭ ናቸውና ልናለቅስላቸው ይገባናል። ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ተብሏልና ብሎ እንደው ልብ በሚመስጥ መንገድና በሐዘን ይናገራል። እንደ መቼም ሰው በሚሞትብን ጊዜ ሁላችንም መቼስ ያልቀበረ አይገኝም፣ ዘመድ ያልሞተበት አይገኝምና እንደው ለቅሷችንም ራሱ ለነማን መሆን እንዳለበት ጭምር ነው ያመለከተን። በእውነት በሃይማኖት ኖረው አምነው ተጠምቀው እንደገና ደግሞ በአቅማቸው ንስሐ እየገቡ በፈቃደ ካህን በምክረ ካህን የሚመላለሱ መልካም ምግባራት እየሰሩ እንደው እየወደቁ እየተነሱ የተጋደሉ ሰዎችን በእውነት በእግዚአብሔር ቸርነት መቼም ስራቸውን ያድናቸዋል ብለን ባንመካም ስራቸውን ያን መልካም ስራቸውንና ሃይማኖታቸውን ምክንያት አድርጎ ግን እግዚአብሔር በቸርነቱ ያድናቸዋል ብለን ስለምናምን ሐዘናችን እንደ ቤተክርስቲያኒቱ ስርዓት መሆን እንዳለበት ያው ቤተክርስቲያን ዘወትር የምታስተምረውን ማስታወስ እፈልጋለሁኝ። እዚህ ላይ ሬሳ ከቤት ነፍስ ከስጋ ስትለይ አስከሬን ከቤት ሲወጣና ግብአተ መሬት ሲፈጸም ነው እንደ ቤተክርስቲያን ስርዓት ለነዚህ የሚለቀሰው። በተረፈ ግን በደንብ ሊለቀስላቸው እድሜ ልክ ሊለቀስላቸው ምንም እንኳን ለቅሶ ሊጠቅማቸው ባይችልም ግን በእውነት ሊለቀስላቸው የሚገቡ ሰዎች ሳይጠመቁ የሞቱ ናቸው ነው የሚለው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አባታችን። ለማያምኑት ሰዎች የጥምቀትን ማህተም ላላገኙት ሰዎች አልቅሱ። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ ዳግመኛ ያልተወለዱ ከውሃና ከመንፈስ ቅዱስ ያልተወለዱ ሰዎች ወደ እግዚአብሔር መንግሥት ሊገቡ አይችሉም ብሏል። አምላካዊ በሆነ ቃሉ ጽኑ በሆነ ቃሉ እንዲህ ብሏልና የእግዚአብሔርን መንግሥት ሊወርሱ ስለማይችሉ ሊድኑ ስለማይችሉ በእውነት ማልቀስስ የሚገባ ለነዚህ ነው ብሎ አስተምሯል ማለት ነው። አሁንም ይኸው አባት ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት አንቀጽ ክፍለ ትምህርት 61 ቁጥር 2 ላይ ጥምቀትን ለኃጢአት ስርየት ሰጠን፣ እንዲሁም በዚሁ በጥምቀት ከፍዳ እንድንድንና መንግስቱን እንድንወርስ አደረገን ይላል። እንግዲህ ይህም አሁን ያው መጽሐፍ ቅዱስን መሰረት አድርገው ነው አባቶቻችን የሚያስተምሩትና በቅድም በክለሳውም እንደተናገርነው በጸሎተ ሃይማኖታችንም ላይ እንደተቀመጠው ጥምቀትን ለኃጢአት ስርየት ሰጥቶናል፣ ኃጢአት ትደመሰስ ዘንድ እንዲሁም ደግሞ በጥምቀት ከፍዳ እንድንድንና መንግስቱን እንድንወርስ አድርጎናል። ስለዚህ ጥምቀት ኃጢአትን ታስተሰርያለች። ጥምቀት በአዳምና በሔዋን ምክንያት ለሰው ልጆች ሁሉ የወረደ ፍዳ ከዛ ከፍዳ እንድንድን እንደገናም ደግሞ የተዘጋጀልንን መንግስት እንድንወርስ ታደርገናለች ብሎ ገልጾልናል ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ ደግሞ በእንተ ጥምቀተ ክርስቶስ ስለ ክርስቶስ ጥምቀት በተናገረበት አንቀጽ ጥምቀት ከኃጢአት የሚያነጻ ነው፣ መስተስሪያ በደል ነው። ማለትም የኃጢአት ማስተሰሪያ የበደል ማስተሰሪያ ነው። የመታደስና የአዲስ ልደት ምክንያት ነው። አዲስ ልደት ወይም ዳግም ልደት ስንልም በስጋዊ ዓይን የሚታይ ልደት ነው ብለህ አታስብ። መንፈሳዊ ነገርን ለመረዳት ዘገምተኛ እንደነበረው እንደ አይሁዳዊው ኒቆዲሞስ ትልቁን ሰው ሕፃን ወደ መሆን አንለውጠውምና ያረጀውንና ቆዳው የተሸበሸበውን ሰውም ሰውነቱን ወደ ሕፃንነትና ወጣትነት አንመልሰውምና ነገር ግን በአምላካዊት ጸጋ የኃጢአት ጠባሳ የተሸከመውን በክፉ ልማድ የጎለመሰውንና ያረጀውን ሰው ወደ ሕፃናት ይውህና እንመልሰዋለን እንጂ አዲስ የተወለደ ሕፃን ከክስና ከቅጣት ነፃ እንደሆነ ሁሉ በጥምቀት ዳግመኛ የተወለደው ሰውም ከኃጢአት ዕዳ ነፃ ስለሚሆን የሚጠየቅበት አበሳ አይኖርበትም ይልና ወረድ ብሎ በውሃ ስንታጠብ በጭቃና በቆሻሻ ያደፈ ሰውነታችን ንጹህ እንደሚሆነው ሁሉ በምስጢረ ጥምቀትም መንፈሳዊ ንጽህናን አብርሆትን መንፈሳዊ ንጽህናንና አብርሆትን ገንዘብ እናደርጋለን ብሎ ተናግሯል። እንግዲህ እዚህ ላይ በዚሁ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ካልተወለዳችሁ የእግዚአብሔር መንግስት ልትወርሱ አትችሉም የሚለውን ትምህርት ባስተማረ ጊዜ ኒቆዲሞስ ለጊዜው ግር ብሎት ግራ ተጋብቶ እንዴት ነው አንድ ሰው ካረጀ ካፈጀ በኋላ አሁን የኔ ቢጤው ሽማግሌ እንደገና ወደ እናቱ ማህፀን ገብቶ ሊወለድ የሚችለው እንዴት ነው ብሎ ጠይቆ ስለነበረ በየዋህነት እንዲህ ያለ ጥያቄ አቅርቦ ስለነበረ እንደዛ አይደለም ብሎ ያንን ነው የሚያብራራው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ያንን መልስ ሰጥቷል። ወዲያውኑ ከውሃና ከመንፈስ ቅዱስ ትወለዳላችሁ ነው ያልኩት። ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ነው የምትወለዱት እንጂ ወደ ስጋዊት እናታችሁ ማህፀን እንደገና ገብታችሁ አይደለም የምትወለዱት። አሁን ከዮርዳኖስ ማህፀን ነው የምትወለዱት፣ ከመንፈስ ቅዱስ አብራክ ነው የምትወለዱት ብሎ ያብራራውን ነው የነገረን። ስለዚህ ያ ያረጀ ማንነት በኃጢአት ያረጀ በኃጢአት በበደል ያደፈ የጎሰቆለ ማንነት ነው ተገፎ ወደ ሕፃናት ይውህና ልክ ሕፃናት በ40ና በ80 ቀናቸው ወይም ደግሞ ሕፃናት የሚከሰሱበት በደል አውቀው የሚሰሩት በደል እንደሌለባቸው ንጹሐን እንደሆኑ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንንም አስተምሯል። እንግዲህ ሕፃናት ወደሱ በሚመጡበት ጊዜ ደቀ መዛሙርቱ ሊከለክሉ ባሰቡበት ጊዜ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግስት ለእንደነዚህ ያሉት ናትና ብሎ ያስተማረውንም እዚህ ጋር አብረን ማሰብ እንችላለን ማለት ነው። ስለዚህ ወደዚያ ወደ ሕፃናት ሕይወት ወንዱ የ40 ቀን ሴቷ የ80 ቀን ሕፃን ይሆናሉ ማለት እነሱ ምንም ንጹህ ቅዱስ እንደሆኑ ሁሉ ሰው በተጠመቀም ጊዜ የ80 ዓመት ይሁን የ70 ዓመት ባመነበት ዘመን ሲጠመቅ ወንዱ ልክ የ40 ቀን ሕፃን ልጅ ተንኮል ሽንገላ የሌለበት እንደሚሆን እንደዛ እንደ 40ው ቀን ሕፃን ይሆናል ማለት ባህሪውን ነው የሚለብሰው እንጂ እድሜ ተቀንሶ እንደገና ሕፃን የስጋ እድሜ ተቀንሶ እንደገና የ70 ዓመት የ5 ወይም 2 ዓመት ወይም 1 ዓመት ወይም የ40 ቀን ይሆናል እንደገና ወደ እናቱ ማህፀን ገብቶ ይወለዳል ማለት እንዳልሆነ ጌታችን ያስተማረውን ትምህርት ነው ቅዱስ ጎርጎርዮስ ዘኑሲስም የነገረን ማለት ነው። ያ የተወለደ ሰው ከኃጢአት ዕዳ ነፃ ስለሚሆን ነው። ነፃ ስለሚሆን እንደ ተራራ የተከመረ ኃጢአትም ቢኖር ስለሚንከባለል፣ እንደ አለላ እንደ ደም ያቀለመው ኃጢአት በደል ቢኖርም ደግሞ እንደ ባዘቶ ስለሚያጠራው ነፃ ስለሚሆን ያንን በጥምቀት የሚገኘውን ንጽህና፣ ቅድስና፣ ድህነት፣ ሕይወት ነው እንግዲህ በዚህ መልክ ያብራራው ማለት ነው። እንግዲህ በተለይ በሚስጥራት ላይ ብዙ የጻፈው ደግሞ ሌላው ሊቅ ቅዱስ ቄርሎስ ዘኢየሩሳሌም ስለ ጥምቀት ባስተማረበት ትምህርት 3 ቁጥር 10 ላይ እንዲህ ብሏል። ማንም ሰው ካልተጠመቀ በቀር መዳንን አያገኝም፣ በውሃ ሳይሆን በደማቸው ከተጠመቁ ከሰማዕታት በስተቀር ጌታችን ዓለምን በመስቀሉ ባዳነ ጊዜ ጎኑን ተወጋ። እንግዲህ እደግመዋለሁኝ፣ ማንም ሰው ካልተጠመቀ በቀር መዳንን አያገኝም ነው። እንግዲህ ርዕሳችን አሁንም በደንብ እንዲሰመርበት እፈልጋለሁ። ነገረ ድህነት ወይም ደግሞ ሚስጥረ ጥምቀት በነገረ ድህነት ያለው ድርሻ ምንድነው የሚለው አይነት ነው እየተነጋገርን ያለነው። ርዕሳችን እንደዛ ብለን ነውና ሲጀምር በደንብ አድርጎ ነው አስምሮ የነገረን ማለት ነው። እንደው አንዷ መስመር ብቻ ትበቃ ነበር፣ ግን ማብራሪያውም ስለሚጠቅመን ነው ሌላውን የምናስከትለው። ማንም ሰው ካልተጠመቀ በቀር መዳንን አያገኝም በውሃ ሳይሆን በደማቸው ከተጠመቁ ከሰማዕታት በስተቀር። እቺ ትንሽ ማብራሪያ ስለሚያስፈልጋት ነው የደገምኳት። ከውሃና ከመንፈስ ቅዱስ ካልተጠመቀ በስተቀር ማንም ሰው የእግዚአብሔር መንግስት አይወርስም በሚለው ላይ እዚህ ይሄ ደግሞ በደማቸው ለምሳሌ አንድ ሰው ያላመነ ሰው ማለት ነው። ያላመነ ሰው ተከራክሮ ጠይቆ የሃይማኖት መምህር የሆነ ሰባኪ የሆነ ካህን የሆኑ አባቶቻችን አስተምረውት ወይም አስተምረዋት ሴትም ብትሆን ይሄን ሚስጥረ ሥላሴን ሚስጥረ ሥጋዌን የእግዚአብሔርን ፈጣሪነት፣ ከሃሊነት፣ አንድነቱን፣ ሶስትነቱን ከዛም በኋላ ደግሞ ከሶስቱ አካላት አንዱ አካል ወደዚህ ዓለም መጥቶ ዓለሙን ማዳኑን ከዛ በኋላም ደግሞ እንግዲህ በጥምቀት ልጅነት እንደሚገኝ የመሳሰሉትን ኦርቶዶክሳዊ ተዋህዶ ቤተክርስቲያን የምታስተምረውን ትምህርት አምኖ ከመጠመቁ በፊት ሀብተ ወልድና ስመ ክርስትና ከሚያገኝበት ከዮርዳኖስ ማህፀን ከመወለዱ ከመንፈስ ቅዱስ አብራክ ከመወለዱ በፊት ጠላት ደርሶ ቢገለው ማለት ነው። በዚያው በእምነቱ ምክንያት ቢገለው ሳይጠመቅ ቢሞት በደሙ እንዲህ ያሉ ሰዎች በደማቸው ስለሚጠመቁ ማለት ነው። ዳግመኛ ቢድኑ እንኳን ማለት ነው ቢድኑ እንኳን አይጠመቁም። እንደው ገለናቸዋል ሞተ ብለው ገለናቸዋል ብለው በደም ነክረዋቸው ሄደው እንደው እግዚአብሔር ደግሞ ለተአምር ቢያተርፋቸው እነዚህ ሰዎች እንደገና ከውሃና ከመንፈስ ቅዱስ ይጠመቁ አይባሉም። በደማቸው ተጠምቀዋል። በደማቸው ተጠምቀዋል። ቢሞቱም ባይተርፉ ደግሞ ማለት ቢሞቱም እነዚህ ሰዎች ከሰማዕታት ቁጥር ይቆጠራሉ እንጂ አይ ሳይጠመቁ እንደው አምነው ነበር ግን ሳይጠመቁ ሞቱ ስለማይባሉ ነው። እዚህ ጋር ማንም ሰው ካልተጠመቀ በቀር መዳንን አያገኝም በውሃ ሳይሆን በደማቸው ከተጠመቁ ከሰማዕታት በቀር። ይሄው ምን ነው ያልተጠመቀ አይድንም ትላላችሁ፣ ግን ይሄው ሰማዕታትስ አምነው እንደዚህ ሰማዕትነት የተቀበሉትስ አይድኑም ልትሉ ነው ወይ የሚሉ ጥያቄዎች እንዳይነሱ በደማቸው የተጠመቁማ ይድናሉ፣ እነሱ በውሃ ጥምቀት አይጠየቁም ለማለት ነው። ይቀጥልና ይሄው ታላቁ አባታችን ቅዱስ ቄርሎስ ዘኢየሩሳሌም ጌታችን ዓለምን በመስቀሉ ባዳነ ጊዜ ጎኑን ተወጋ፣ ያን ጊዜም ደምና ውሃ ከጎኑ አፈለቀልን። ይህም በሰላም ጊዜ የሚኖሩ ሰዎች በውሃው ይጠመቁ ዘንድ፣ በስደትና በመከራ ጊዜ የሚኖሩ ሰዎች ደግሞ በደማቸው ይጠመቁ ዘንድ ነው። ሰማዕትነትን ጌታችንም ጥምቀት ብሎታል እንዲህ ሲል እኔ የምጠጣውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? በማለት ማለት ነው። ሰማዕታት ስለ ክርስቶስ ፍቅር ደማቸውን በማፍሰስና ስለ እርሱ መከራ በመቀበል የእምነታቸውን ምስክርነት በደማቸው ይሰጣሉና ብሎ ይህ አባት አስቀምጦታል። እንግዲህ ይሄ በማቴዎስ ወንጌል ምዕራፍ 20 ቁጥር 22 ላይ ያለውን ነው ያነሳው። ካንተ ጋራ እንደው እነዚያ እንግዲህ በተለይ የዮሐንስና ያዕቆብ እናታቸውን ልከው ጌታችንን እንደው በነገስክ ጊዜ በኢየሩሳሌም ንግስናው እንደዛ እንደ ዳዊት እንደ ሶሎሞን አይነት ንግስና መስሏቸው ስለነበረ ማለት ነው። የጌታችን ንግስና እንደምታውቁት እንደምታስታውሱት በቀራንዮ አደባባይ በመስቀል ላይ ነው፣ ዙፋኑም መስቀል ነው። ስለዚህ ይሄ አልገባቸውምና እባክህ ብላ እናትየዋ እነሱም ደግሞ አሉበት ከኋላ ልከዋል። እንግዲህ ወደ ኢየሩሳሌም እየተጠጋ ነው፣ የመንገሻው ሰዓት ደርሷልና አንደኛችን በቀኝ አንደኛችን በግራ ሆነን ግራዝማች ቀኝ አዝማች ሆነን እንደው ዋናዎቹ የቅርብ ባለሟሎች እኛ እንሆን ዘንድ ለምኝልን ብለው እናታቸውን ልከው ስለነበረ እሷም ደግሞ ቀርባ ጌታ ሆይ በኢየሩሳሌም በነገስክ ጊዜ በዙፋን በተቀመጥክ ጊዜ አንዱን ልጄን በቀኝህ አንዱን ልጄን ደግሞ በግራህ አድርግልኝ ብላ ጠይቃው ነበረና ያኔ እናንተ የምትለምኑትን አታውቁም፣ እኔ የምትለምኑትን አታውቁም ብሏቸዋል። ባጭሩ ያው እሷ ነች ጠያቂዋ፣ ግን ለማኞች እነሱም ከጀርባ ስላሉ በብዙ ቁጥር አድርጎታል። ምክንያቱም በቀኝና በግራ መቀመጥ ለተዘጋጀላቸው ነው። የምትለምኑትን ግን እናንተ አታውቁም የተባሉት እየለመነች ያለችው ሞትን ስለሆነ ነው። በተለይም ደግሞ ለአንደኛው ልጅ የሞት ሞትን የውርደት ሞትን ነው የምትለምነው ሳታውቅ። እነሱም እንደዛው በግራ የሚቀመጠው ዳክርስ ነው። በግራ የሚቀመጠው እስከ መጨረሻ ድረስ ሳያምን ተአምራት እንኳን እየተደረጉ ሳያምን የሚሞተው የኃጥአን እንደው ፊት አውራሪያቸው የሆነው ሰው ነውና በግራ የሚሰቀለው። ስለዚህ ለአንድ ልጇ እንኳን ምናልባት በቀኝ ለተሰቀለው እንደ ጥጦስ ሕይወት ቢሆን በግራ ለተሰቀለው ደግሞ ሞትን እየለመነች ስለነበረ ሳታውቀው የምትለምኑትን አታውቁም ብሏል ጌታችን። እና ይህንን በዓለ ከዚህ ጋራ ነው ይሄም አብሮ የሚታየው ለማለት ነው። እኔ የምጠጣውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁ ሆይ ያለበት ምክንያት አንዱ ይሄ ነው። እና ያንን ሞትን ጥምቀት ብሎታል ማለት ነው። መቸንከርን፣ በመስቀል ላይ መቸንከርን አሁን በቀኙ ያለው ወንበዴ እንግዲህ አምኖ ጭምር በቀኝ በኩልም ጎኑ ሲወጋ ደግሞ ያም በረከተ ጥምቀቱ ደርሶታል። እንደገና ደግሞ ራሱም አምኖ ስለሞተ ማለት ነው። ይሄንን ነው እንግዲህ ቅዱስ ቄርሎስ ዘኢየሩሳሌም ጠቅሶ በደማቸው እንደሚጠመቁበት ነው። ለንጊኖስ ጎኑን በወጋው ጊዜ ለንጊኖስ እንደምታውቁት የቀኝ ጎኑን ወግቶታል አልነበረምና በተሰቀለ ጊዜ አይሁድ በኋላ ምንም አላደረክም ከኛ ጋር አልተባበርክም ብለው ይከሱኛል ብሎ ሄዶ በቀኝ ጎኑ በጦር ወግቶት ነበር ቀኝ ጎኑንና ያኔ እንደ ለፊደል ውሃና ደም ነው የፈሰሰውና በሰላም የሚኖሩ ሰዎች አለ ይሄንን ቅዱስ ቄርሎስ ያብራራው ማለት ነው። እንግዲህ የበለጠ ግልጽ እንዲሆን ነው። በቀኝ በኩል የፈሰሰው ውሃና ደም ለሁለት ወገኖች መጠመቂያነት ነው የፈሰሰው። ውሃው በሰላም ጊዜ ቤተክርስቲያን የምታጠምቅበት ነው። ደሙ ደግሞ ሰላም በሌለበት ጊዜ አምነው በደማቸው ተጠምቀው ይድኑ ዘንድ ነው። ሁለቱም መጠመቂያ ነው ከጌታችን ቀኝ ጎን የፈሰሰው ብሎ አስተምሯል ማለት ነው። እንግዲህ ከዚህ አንጻር ስናይ አሁን ያየናቸው ቅዱስ ዮሐንስ አፈወርቅ፣ ቅዱስ ጎርጎርዮስ ዘኑሲስና ቅዱስ ቄርሎስ ዘኢየሩሳሌም ጥምቀት ከነገረ ድህነት ጋር ቀጥተኛ ግንኙነት እንዳለው፣ ያልተጠመቀ ሰው መዳን እንደማይችል፣ ስለዚህ አምኖ ያመነ ሰው በቀጣይ የሚፈጽመው በሰላም ጊዜ ከሆነ በቅድስት ቤተክርስቲያን ስርዓት መሰረት ሄዶ እንግዲህ ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው፣ ደግሞ በኋላም ከዛ ውጭ ያሉት ደግሞ ባመኑበት ቀንና ዕለት ዘመን ማለት ነው። ባመኑበት ዘመን ወደ ቅድስት ቤተክርስቲያን ሄደው ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ይወለዳሉ፣ ልጅነትን ያገኛሉ። ስለዚህም የእግዚአብሔር መንግስት ወራሾች ይሆናሉ፣ ይድናሉ ማለት ነው። አምነው ደግሞ ሁኔታዎች ሳይስተካከሉ ሰላም ደፍርሶ ሁኔታዎች ወደ ጦርነት ወይም ደግሞ ወደ ሌላ አምርተው ከሆነ ደግሞ ባመኑበት ጸንተው ደማቸውን ቢያፈሱ ስለ ክርስቶስ ስለ ሃይማኖት ስላመኑበት ሃይማኖታቸው እየመሰከሩ ደማቸውን ቢያፈሱም ደግሞ እንደሚድኑ ነው አሁን የተረዳ ነው ማለት ነው። በተለይም እንግዲህ ይሄንን በቅዱስ ቄርሎስ በስተመጨረሻ ላይ ያነበብነውን ገድለ ሰማዕታትን ስናነብ፣ የቅዱስ ጊዮርጊስን የሌሎችንም ሰማዕታትን ገድል ስናነብ፣ ስንክሳሩን ሁሉ ስናነብ ብዙዎች በአንዱ ክርስቲያን ሰማዕት ተጋድሎ እና ጽናት እግዚአብሔርም ደግሞ ለነዚያ የሚያደርግላቸውን አይተው ጭፍሮች ሳይቀሩ መከራ ያደርሱባቸው የነበሩ ጭፍሮች ሳይቀሩ ደግሞ እኛ አምነናል እያሉ እየተሰየፉ በገዛ ደማቸው እየተጠመቁ የዳኑ በብዙ ሺህ የሚቆጠሩ በመቶ ሺዎች የሚቆጠሩ ሰማዕታት እንዳሉ እንረዳለን ማለት ነው። እንግዲህ ይህን ያህል ለዛሬው ለክፍል 18 ያህል ይህንን ካል በቀጣይ ይህንኑ የጀመርነውን የጥንት ሊቃውንት አባቶቻችን ኦርቶዶክሳውያን አባቶቻችን ጥምቀት ከነገረ ድህነት ጋር ያለውን አስመልክተው ምን አሉ የሚለውን ክፍል 19 ላይ ደግሞ ይዘን በቀጣዩን ክፍል ይዘን የምንቀርብ ይሆናል። ለዛሬው ይህን ያህል ካልን ይበቃናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።